ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? HD ስፖርቶች መተናል። ተወዳጁ ብስራት ኤፍኤም 101.1 ላይ እንገኛለን። አብራችሁን እንድትሆኑ ነው በአክብሮት የምንጋብዘው። እንግዲህ ከ40 እስከ 45 ደቂቃ ያህል ከእናንተ ጋር ቆይታ እናደርጋለን። ክርስቲያኖ ሮናልዶ ሶስት አማራጮች አሉት እየተባለ ነው። ሰሞነኛ ከእሱ ጋር የተያዙ ጉዳዮች በስፋት እየተነሱ ነው። በነገራችን ላይ ለራሽፎርድ በርካታ የመለወጥ አስተዋጽኦች እያደረገ ስለመገኘቱ በስፋት መረጃ እየወጣ ነው። ፖርቹጋል ብሔራዊ ቡድንም ሄዶ በተወሰነ መልኩ እንግዲህ ለፖርቹጋል ግልጋሎትን ሰጥቷል። ምንድናቸው ለሮናልዶ የቀረቡለት ሶስቱ አማራጮች? ዳርዊን ኑኔዝ መምጣቱን ተከትሎ በሊቨርፑል እንግዲህ የሳላ ሚና ቀስ በቀስ እየተቀየረ ነው እየተባለ ነው። እንግዲህ ሳላ በመስጠት ተሳትፎ ውስጥ ይገኛል። አሁን ኑኔዝ ሳላ ላይ ያደረሰው ተጽዕኖ እንዴት ይታያል? ፓርቴ ጉዳቱ እንግዲህ ትልቅ ይሁን ትንሽ ገና አልለየም፣ ግን ከጉዳቱ ጋር ተያይዞ አርቴታ risk ላይወስድ ይችላል ይሄ ተጫዋች 100% fit ካልሆነ የሚሉ መረጃዎች እየወጡ ነው። የጉዳቱ ጉዳይና ከዚህ ጋር ተያያዥ የሆኑ ነገሮችን እናነሳለን በዛሬው ቆይታችን። ሌቫንዶውስኪ ብዙዎች በባርሰሎና አይሳካለትም የሚል አስተያየት ይሰጡ ነበር። አሁን ግን በስኬት እየተጓዘ ነው ይሄ ተጫዋች። ስኬቱ እንዴት ነው የሚገለጸው? እነዚህን ዛሬ እንግዲህ አብራችሁን ከሆናችሁ በስፋት የምትሰሙ፣ የምትከታተሉ፣ የምታዩ ነው የሚሆነው። እንዳልኩት አብራችሁን ሆናችሁ እንድትከታተሉን እንጋብዛለን። ዩቲዩብ ላይ ከሆናችሁ እንግዲህ ቪዲዮን like በማድረግ ሀሳብ አስተያየት በመስጠት እንድትጀምሩ በማክበር ጠይቃለሁ። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሰላም ብያለሁ ሁሉንም። እንዴት ነህ?
አለሁ። እንግዲህ HD ስፖርቶች ነን፣ ጀምረናል ቆይታችንን። ተከታተሉ ነው፣ like በማድረግ ጀምሩ ብለናል።
ሲጀመር ነው አይደል? ሲያልቅ አይደለም። ሲጀመር ነው።
ሲያልቅ እንግዲህ ከሆነ ያው like አድርገው ሊቀጥሉ እስከ መጨረሻው ሊሄዱ ስለሚችሉ
ሊረሱት ይችላሉ ሲያልቁ። ስለዚህ መጀመሪያ አሁን ያድርጉና እሺ።
ከዚህ ከሊቨርፑል ጉዳይ ጋር በተያያዘ ያለውን ነገር ላንሳ። እኔ በሱ ብጀምር የተሻለ ይመስለኛል። ሊጉ እንግዲህ እንዳልኩ ገና ጅማሮ ላይ ነው የሚገኘው ይታወቃል። ለሊቨርፑል የኑኔዝን ጉዳይ አስቀድሜ ላንሳ ብዬ ነው። የኑኔዝ መምጣት የሊቨርፑልን የማጥቃት አካሄድ ቀይሮታል የሚል ሀሳብ ወጥቷልና ለዚህ ደግሞ ማሳያው የዚህ የሳላ ሚና ተቀይሯል፣ እንደ ቀድሞ ስኬታማ እየሆነ አይደለም የሚለው ነገር መነሳቱ ነው። ሊጉ ጅማሮ ነው። ሊቨርፑል ደግሞ ገና ስድስት ጨዋታዎችን ነው እስካሁን በሊጉ ያደረገው። ያው አንዳንዶች ሰባት ጨዋታ አድርገዋል። በሊጉ መሪነት ላይ የሚገኙት እነ ሲቲ፣ አርሰናል፣ ቶተናም ሰባት ጨዋታ አድርገዋል። ስለዚህ ከቁጥሮች ጋር ተያይዞ የሚነሱ ነገሮች ሙሉ ለሙሉ ወደ እርግጠኝነት ይወስዳሉ ተብሎ ከስድስት ጨዋታ አንጻር መናገር ባይቻልም የሚጠቁሙን ነገር አለ ነው። ያው 100% ወደ perfection አያደርሱም። ቁጥሮችም ሁልጊዜ ወደ ምንድን ነው ወደ 100% perfection ያደርሳሉ ብሎ መናገር ለድምዳሜ የሚከብድ ነው ይመስለኝ። ያም ሆኖ ግን ከዚህ ተነስተው የሰጡት መረጃ ሳላ ላይ አንዳንዶች ጥያቄ እንዲያነሱ እያደረገ ነው። ጥያቄ ሲባል ለአንዳንዶች ብቃቱ ወርዷል በሚል በ negative በቃ ጥያቄ እንዲያነሱ አድርጓል። ለአንዳንዶች ደግሞ no no no፣ ሚናው ለወጥ ብሏል። ሚናው ስለተለወጠ የሆነ የምናይበት ከአዲሱ ሚና ጋር የተያዘ ነገር ነው እንጂ ተጫዋቹ ሙሉ ለሙሉ ብቃቱ ወርዶ አይደለም የሚል የመከራከሪያ ሀሳብ እንዲያነሱ ያደርጋሉ። ግን አንዱ የሚያነሱት የመከራከሪያ ሀሳብ ከብቃት ሳይሆን ከዚህ ከሚና መለወጥ ጋር የነበረውን የ shoot ወደ ጎል shoot የሚያደርጋቸውን ኳሶች ቁጥር ነው። ባለፉት ጥቂት ዓመታት ድንቅ ነበር ማለት ይቻላል። ከ shoot አንጻር በርካታ shoot ኦች ያደርጋል። አምና በሙከራ ረገድ አንደኛ ነው። 137፣ I mean 134 attempt ኦች ወደ ጎል ሙከራዎች አድርጓል። ኬን ደግሞ 131 ሙከራዎችን አድርጓል። ካቻምና 120 ሙከራዎችን አድርጓል፣ ሁለተኛ ነው። ሃሪ ኬን ደግሞ 134 በማድረግ አንደኛ ነው በቁጥር። 2019 2020 ላይ ደግሞ ሊቨርፑል ዋንጫ የወሰደበት ዓመት ነው። ያኔ አንደኛ ነበር። ሁለተኛ ሆኖ ከሱ ቀጥሎ የመጣው ደግሞ ራውል ሂሜኔዝ ነበር። ያው በእርግጠኝነት shoot የምታደርገው ስለሚበዛ ከሆነ ወደ ጎል የምትቀይረውም በዛው ልክ ያድጋል የሚል መከራከሪያ ስላለ ጥሩ እንደነበረ ማሳያ ነው እንግዲህ ዋንጫ የወሰዱበት ዓመት። ጥያቄው ዘንድሮስ ነው እንግዲህ ለማሳያ ያመጡት። ሁሉንም ጨዋታ ጀምሯል።
ስለዚህ እያንዳንዱ minute ተጫውቷል ወደሚል ድምዳሜ ትሄዳለህ። ግን ወደ ጎል እስካሁን ያደረገው shoot 17 ብቻ ነው። ይሄ ከአርሰናሉ ሳካ ጋር እኩል ያደርገዋል። ከዛው ከሊቨርፑሉ ዲያዝም ጋር እኩል ያደርገዋል። በሊጉ በደረጃ ሲቀመጥ 11ኛ ነው። አንደኛ፣ ሁለተኛ፣ ሶስተኛም ደረጃ ሳይሆን 11ኛ ደረጃ ላይ ነው በአማካኝ የሚቀመጠው። በሊጉ አንደኛ ሚትሮቪች እና ሃላንድ ናቸው። 29 እና 27 shoot አድርገዋል። ስለዚህ የሳላን ስታየው 17 shoot ነው። ከነሱ ምን ያህል ራቅ እንዳለ ታያለህ። አማካኙን ትተን እንግዲህ ይሄ ቅድም ያስቀመጥኩልህ አማካኙ ነው። በአማካኝ በጥቅል ባደረጋቸው ጨዋታዎች ነው። በ90 ደቂቃ ከወሰድነው ደግሞ ሳላ በደረጃ 19ኛ ላይ ነው የሚገኘው። 2.8 ሙከራ በአማካኝ ብቻ ነው የሚያደርገው። በአንጻሩ ከአምናው አንጻር ስታነጻጽረው አምና 4.4 shoot በአማካኝ በ90 ደቂቃ ያደርግ ነበር። ስለዚህ መውረዱ በተጨባጭ ይታያል። እና በአንጻሩ ይሉና እዛው ሊቨርፑል አዲሱ ኑኔዝ ገና ከክለቡ ጋር አልተዋሃደም። በዚህ ላይ ደግሞ በቅጣትም በተለያየ ምክንያትም በርካታ ጨዋታ አምልጦታል። 15 shoot አድርጓል። ይሄ ተጫዋች የተጫወተው 175 minute ብቻ ነው። ከሳላ እንግዲህ በሁለት ብቻ shoot ነው የሚያንሰው። ሳላ 17 ነው ብያለሁ፣ ኑኔዝ ደግሞ 15 ነው። እንዳልኩ ደግሞ ሳላ ሁሉንም ጨዋታ ጀምሯል። በርካታ ጨዋታዎችን አጠናቋል። So ብዙዎች የሚሉት ሳላ በኑኔዝ መነሻ ከጨራሽነት ወደ ኳስ አመቻችነት process ኡ ላይ ተሳትፎ አድራጊነት ወይም አቀባይነት ተቀይሯል ነው። ይህንንም ደግሞ ክሎፕ አደረጉ ብሎ የሚያምኑት ኑኔዝ ከሳላ የተሻለ ወጣት ነው፣ የመንቀልቀል አቅም አለው፣ real poacher ነው ብለው ስለሚያስቡ ይህንን በሳላ process የሚያምሩ ኳሶችን ኑኔዝ ይጨርሳል የሚል እምነት ስላላቸው ነው። በእርግጠኝነት ይህንን አድርገዋል መላምት ነው እንግዲህ የሚቀመጠው፣ ጋዜጠኞች የሚያስቀምጡት መላምት ነው፣ ግምት ነው። አድርገዋል በሚል ነው እንግዲህ ክሎፕን የሚያነሷቸው። ማሳያው ብለው የሚያስቀምጡት የሳላ ጎል የመፍጠር አቅም ወይም ቁጥር ጨምሯል። ለዚህም ነው እንግዲህ tactical ለውጥ አለ የሚሉት። Open play በተደረገ እንግዲህ በ open play ከደብሮይን በተሻለ chance በመፍጠር አንደኛ ነው ሳላ በሊጉ። እንግዲህ ባለፉት ዓመታት ያልነበረ ባህሪ አሁን በ open play even በሊጉ አስማት ነው ከሚባለው ደብሮይን ልቆ ሁሉ ነው የሚቀመጠው አሁን እያሳየ ባለው ብቃት። እንግዲህ ይሄ ብቃቱ ይቀጥላል በሂደት አይቀጥልም፣ እንደተባለውም ወደ ጎል የሚሞክራቸው ኳሶች ቁጥራቸው ይጨምራል አይጨምርም የምናየም ቢሆን እንደ አንድ ማሳያ ብቻ ነጥለው ያወጡት በ process ኡ ላይ ለጎል የሚሆኑ ኳሶች የማመቻቸቱ ብቃት መጨመሩ ነው። እንደውም ደብሮይንን መብለጡን ነው። ግን ሆኖም የሚሉት ምንድነው? በመጨረሻ ይህንን ሀሳብ ሲያጠቃልሉ ሶስት ጊዜ የሊጉ ኮከብ ጎል አግቢ ሆኖ የጨረሰን ተጫዋች ገና በሊጉ ደግሞ በትልቁ ባልተፈተነው ኑኔዝ ብዙ ያገባልኛል ብለህ የታክቲክ ለውጥ ማድረግ እና የሳላን ሚና መቀነስ መገደብ ያዋጣል ወይ ነው የሚሉት። እንግዲህ መነሻው መላምትም ቢሆን ቁጥሮች ግን የሰጡን ፍንጭ አለ እዚህ ጋር እንደምታየው። እነሱ በእርግጥ ልናያቸው ይገባል። ገና 6 ሳምንት ጨዋታ በማድረጉ ሊቨርፑል በዚህ መንገድ ከሄድን ግን ያዋጣል የሳላስ ሁኔታ really ክሎፕ ካደረጉት ለውጥ tactical ብለው ከሚያነሱት ለውጥ ወይስ ከራሱ ብቃት ጋር የተያዘ ነው በሚል አከራካሪ ሊመስል የሚችል ምናልባትም ከታክቲክ መረዳት ጋር የተያዘ ጥያቄ ያነሳሉና ሊቨርፑል በእርግጥስ ሚናውን ቀይሯል ወይ ትልቁ ጥያቄ ይሄ ይመስለኛል። ሳላንስ በዚህ መልኩ እንዴት ነው? ይሄንን ነው አስቀድሜ ላነሳ የወደድኩት ሁሴ ነው።
አዎ ዴቭ፣ እንደኔ እሱ በ open play ላይ focus ማድረጉ እና ጎል አለማግባቱ tactical እንትን ነው ለማለት በጣም ይከብደኛል ለእኔ። ምክንያቱም በግል ስትመለከት ሳላ assist ከሚያደርግ ይበልጥ ጎል ቢያገባ ይመርጣል።
Yeah, selfish ነው ይታይበታል ባህሪው።
Selfish ም ነው። Plus ማንም ተጫዋች አምልህ በዛ ዞን ውስጥ የሚጫወት ተጫዋች ብታገባ ነው ደስ የሚል እንጂ ብታቀብል አይደለም ደስ የሚል። ሁለቱም ከሰራ እንደነ ክርስቲያኖ ሮናልዶ እና እንደነ ሜሲ መሆን አለበት። በተረፈ ግን ቅድሚያ የምትሰጠው ለጎል አግቢነቱ ነው። ግን ጎል ማግባት ስላልቻለ ነው በ open play ው ላይ focus ያደርገው። በአጋጣሚ እግር ኳስ በቃ በዚህ በክስተት የተፈጠረ ነገር ስለተፈጠረ በዛ ያ የጨዋታው እንቅስቃሴ የፈጠረው ነው እንጂ tactical እንትን አይመስለኝም። እንደኔ አይመስለኝም። ግን ለእኔ ግን ማሰበው ዴቭ፣ ለእኔ አምና ሊቨርፑል በአራት ዋንጫ እስከ መጨረሻ መጫወቱ አሁን team ኡን ጎድቶታል ነው የኔ ሀሳብ። አሁን ሊቨርፑል የተጎዳበት ምክንያት አምና ለአራት ጨዋታ እስከ መጨረሻው ደቂቃ ድረስ መጫወቱ፣
ለአራት ዋንጫዎች።
እስከ መጨረሻ ድረስ አራቱን ዋንጫዎች ለመሳተፍ ጉልበት አውጥተዋል፣ ደም አውጥተዋል፣ አቅም አውጥተዋል። Rest ሳያደርጉ ነው ጉልበታቸው እንዳለ ያወጡት ተጫዋቾቹ። አሁን የምጠራቸው ተጫዋቾች ንቁ ናቸው የምትላቸው ለምሳሌ team ውስጥ አንድ ኑኔዝ ገና ከፖርቹጋል ሊግ የመጣ ነው። ሁለተኛው ያ ማነው የኮሎምቢያው ልጅ ደግሞ ዲያዝ ደግሞ በመሀል የገባ ተጫዋች ነው።
ዲያዝ
ውድድሩ ከ season ኡ መጀመሪያ ድረስ እንደነሱ ጉልበት አውጥቶ የመጣ ተጫዋች አይደለም። ስለዚህ አሁን የዛ የአራት ዋንጫ ጉልበት ማጣት hangover ኡ አሁን አልለቀቃቸውም። ከዛ በቂ እረፍት ሳያደርጉ በቂ ወደዚህ ነው የመጡት። አራት ዋንጫ ብቻ ሳይሆን የብሔራዊ ቡድን ጨዋታ አላቸው። በዚህ ላይ ደግሞ አራት ዋንጫ ሲጫወቱ የአውሮፓውም አለ፣ የ national team ጨዋታ አለ፣ ጉዞዎች አሉ። እሱ ራሱ ሌላ ድካም ነው። እንደገና ደግሞ አብዛኛው ተጫዋቾቹ እንደነ ሳላ ምናምን አፍሪካ ድረስ እየሄዱ ነው እየተጫወቱ የሚመጡት። የሰዓት ልዩነቱም gap ኡም አለ እና የዚህ ምክንያት ይመስለኛል እኔ ቡድኑ በመጀመሪያ ደረጃ እንደ ቡድን ደክሟል። ከዛ ወደ ግለሰቦቹ ደግሞ ተለያይቶ የተለያዩ ግለሰቦች ደግሞ የሁሉም ድካም እኩል አይሆንም። ገብቷል። አንዳንዱ ትንሽ የተሻለ ነው፣ አንዳንዱ እና ለዚህ ይመስለኛል ለምሳሌ ሮበርትሰን ይታያል ድካሙ በደንብ እንቅስቃሴ ላይ፣ አሌክሳንደር አርኖልድ በደንብ ይታያል። ያምነው አይደለም የሚሰጠው service። ቫንዳይክ ተደጋጋሚ አውርተናል፣ ድካሙ አለ። ለዚህ ነው perfection ኡን እያጣና ይሄ አእምሮ alert ባለመሆኑ ጥሩ አገልግሎት እየተቸገረ ያለው።
እየተቸገረ ያለው።
ሳላ ተመሳሳይ ነው። ፌርሚኖን በደንብ ታይበታል። ያውም እሱ የእድሜው ጉዳይ አለ መሰለኝ እና እነዚህ ነገሮች ሁሉ እነዚህ ልጆች ደግሞ እነዚህ ተጫዋቾች ደግሞ የቡድኑ pillar ኦች ናቸው። ዋናው ምሰሶች መሰረቶቹ ናቸው። የ team ኡ አራትና አምስት ተጫዋቾች የ team ኡ almost 50% ነው። በረኛውን ትተህ ከ10ሩ አምስቱ ተጫዋች ነው እየጠራሁ ያሉ አራት አምስት ተጫዋቾች። እነዚህ ደግሞ ተጫዋቾች ስለደከሙ አሁን ቡድኑ በ energy በኩል የለውም፣ በአቅም ጉዳይ የለውም። ይሄ ማለት ፕሬስ አያደርግም፣ intensity ው በጣም ወርዷል። ምክንያቱም አቅም የላቸውማ። ስለዚህ አሁን ፕሬስ የማያደርግ intensity ው ስለወረደ የክሎፕ መሰረታዊው system ን እየራቀ ነው ይሄ team። ስለዚህ አሁን እንቅስቃሴው slow እየሆነ መጥቷል። አሁን በተለይ ወደፊት ከኋላ ወደፊት ለመሄድ ቶሎ ቀምቶ ወደፊት የሚሄድ፣ ቶሎ ቦታ ይዞ ለመቀማት፣ ቶሎ ኳስ ሳይዙ ለመንቀሳቀስ የሚደረጉ እንቅስቃሴዎች ሁሉ ዴቭ ወርደዋል። እና ለምሳሌ የአምናውና የዘንድሮን final third የደረሱበትን stat ን ስትመለከት ዴቭ፣ አምና በ2000 በአምና season ሲጨርሱ በ final third ሰባት በአማካይ ነው ምልህ በአማካይ 7.6 ኳሶች ይነኩ ነበር የመጨረሻ 30 ሜትር ላይ። በተጋጣሚ መጨረሻ 30 ሜትር ላይ 7.6 ኳሶች ይነኩ ነበር። ዘንድሮ የነኩት ግን 5.5 ነው ዴቭ፣ 5.5 ነው። ይሄ ምናልባት በትንሽ ቁጥሩ ትንሽ ልናስባለን፣ ግን በእግር ኳሱ ላይ ግን በጣም ትልቅ። Pressing ኡን ስትወስድ ፕሬስ ለማድረግ አምና በየጨዋታው 45 ፕሬስ ያደርጋሉ፣ 45 ጊዜ ፕሬስ ያደርጋሉ። ዘንድሮ ግን በየጨዋታው 33 ነው የሚያደርጉት። የ12 ቁጥር ልዩነት አለ። 12 ቁጥር በጣም ብዙ ነው። በ90 ደቂቃ ውስጥ ነው የምነግርህ። በ90 ደቂቃ ውስጥ ምን ያህል ቡድኑ ፕሬስ እንደማያደርግ፣ ምን ያህል ቡድኑ final third ኳሱ እንደማይደርሰው ነው። ስለዚህ ቡድኑ final third ኳስ የማይደርሰው ከሆነ የመጀመሪያ ተጎጂ የሚሆኑት እነማን ናቸው? እነ ሳላ
Striker ኦች ናቸው።
ፊት ላይ ያሉት ሶስት መስመር የሶስት line ኡን የሚሸፍኑ ተጫዋቾች ናቸው። ስለዚህ አሁን እነ ሳላ ግዴታ ከነበረው ኳስ የሚመጣልህ በቶሎ የማይመጣልህ ከሆነ፣ ኳስ የሚዘገይ ከሆነ፣ የ team ኡ እንቅስቃሴ በጣም slow ከሆነ አንተ እየዘገየህ ነው ኳስ የሚደርስ። ከዘገየህ ደግሞ ወደ ውጤት ለመለወጥ መቼም rate ህ በጣም ከባድ ሆኗል። ከአምስት ኳስ ሁለት ኳስ ወይ አንድ ኳስ ብታገባ ነው እንጂ አለበዛ መቼም 30% ካገባህ በጣም ብዙ ነው ወደ ጎል ከለወጥክ ዴቭ። እና ስለዚህ አሁን እነዚህ ተጫዋቾች ቀንሰዋል።
Service ቀንሷል። ለዚህ ነው የኔ ሀሳብ ይሄ ነው።
በዚህ ላይ ደግሞ ጉዳትም አለ። ትልቁ ደግሞ ያው መነጋገሪያ የሆነው የጉዳቱ ጉዳይ ደግሞ ደግሞ ደጋግሞ እየመጣ ነው። በተለይ ወሳኝ ተጫዋቾች ጉዳት እያጠቃቸው ነው።
Yeah፣ እና የ energy ማጣት ምን ችግር ይፈጥራል መሰለ? የ motivation ያጣሉ፣ እንቅስቃሴ ማጣት፣ ፍላጎት ያጣሉ። ተስፋ የመቁረጥ ነገር አለ። ይሄ መነሳሳት ላይ ተስፋ ትቆርጣለህ። ቶሎ ቀሚቼ ቶሎ ምናምን ነገር አታስቦም ይሄን ነገር እና ሀሳብ መጥፋት ይመጣል። Idea ይጠፋዋል team ኡ፣ ተጫዋቹ idea ይጠፋዋል። ምክንያቱም አቅም የለውማ። ተጫዋቹ ደግሞ idea ከጠፋው as a team ደግሞ idea ይጠፋዋል team ኡ እና በቃ ደካማ team ነው የምትመለከተው እና ይደክማሉ። Plus ይሄን ነገር በተለይ ከማንቸስተር ዩናይትድ እና ከናፖሊ ጋር ሲጫወቱ በጣም ይበዛ የነበረው አክስ ፓሱ አክስ ውስጥ ነበር፣ ወደ መስመር አይወጣም ነበር ኳሶቹ። ይሄ ራሱ አንድ ለሳላ ማሳያ ነው እና midfield ኡ በጣም ደክሟል።
ማሳያ ነው።
አሁን እንደምትመለከተው በጉዳት እንዳልከው በድካም እንትን ስላለና ስለዚህ አሁን team ኡ ዋናው በ intensity ላይ base ያደረገና በ pressing ላይ base ያደረገ ስለሆነ እነዚህ ሁለት quality ዎች ስላጡ፣ እነዚህ ሁለት quality ዎች ደግሞ ጉልበት ስለሚፈልግ አምና ለአራት ጨዋታ እስከ መጨረሻ ሙሉ season የደከመበት ድካም ገና recover አላደረገም team ኡ። ምናልባት አሁን የውድድሩ መቋረጥ በቀደለትም ተናግሬያለሁ፣ ለሊቨርፑል ሊጠቅመው ይችላል። አሁን የዚህ የንግስቲቷ ጊዜ መቋረጥ አሁን of course ለማጣሪያ ደግሞ እንደዚሁም ሄደዋል፣ ግን ብዙዎቹ አርፈዋል። ስለዚህ ለሚቀጥለው ጊዜ recover ለማድረግ እድል ያገኛሉ ይመስለኛል ለእኔ። እና ያንን ግን ካላገኙ ግን በእርግጥም ሊቨርፑል ታሟል ትላለህ። ያንን ነው።
ቶማስ ፓርቴን የተመለከተውን ጉዳይ ላንሳልህና ወደ ሮበርት ሌቫንዶቭስኪ ጉዳይ እንሄዳለን። ቶማስ ፓርቴን በተመለከተ የተጫዋች እንግዲህ ብርጭቆ ሆኗል እያለን ሰሞኑን ስናማ ነበር። ግን አሁን ደግሞ ጋና ሄዶ ገና ጨዋታው ከመደረጉ በፊት በማሟሟቅ ሂደት ላይ ጉዳት ደረሰበት በሚል ከወዳጅነት ጨዋታው ውጪ ሆኗል እንደምታውቀው። ያ እንዳለ ሆኖ ደግሞ ያው ብሔራዊ ቡድኑ ከአርሰናል ክለብ ጋር በመነጋገር ወደ ለንደን በቀጥታ ልኮታል። የጉዳቱ መጠን አሁንም አልለየም። ለአንዳንዶች ቅድመ ጥንቃቄ ነው ይባላል፣ ለአንዳንዶች ደግሞ ጉልበቱ ላይ ችግር ገጥሞታል ነው የሚሉት። ጉልበቱ ላይ አሁንም ከዚህ በፊት የነበረው አይነት ጉዳት ገጥሞታል ነው። እንደ ብዙዎች አስተያየት አሁን የወጣው ምናልባትም አዲሱ ነገር ብዬ ላነሳ የምችለው እዚህ ላይ ሁሴ ነው፣ መጠነኛ ነገር እንኳን መጠነኛ ችግር እንኳን ካለው አርቴታ risk አይወስድም ፓርቴን በተመለከተ የሚሉት ናቸው። በእርግጥ ለአርሰናል ወሳኝ ወቅት ነው ይሄ። እንደምታውቀው የፊታችን ቅዳሜ ወሳኝ የለንደን ደርቢ ጨዋታ አለው ከቶተንሃም። ከዛ በኋላ ደግሞ ዩሮፓ ሊግ ያደርጋል፣ እንደገና ሊቨርፑልን ይገጥማል። ብቻ እስከ ዓለም ዋንጫው ድረስ፣ የኳታሩ ዓለም ዋንጫ እስኪጀመር ድረስ በ6 ሳምንት ብቻ 13 ጨዋታዎችን ያደርጋል አርሰናል። በ6 ሳምንት 13 ጨዋታዎች ይጠብቁታል ከፊቱ። So ይሄ ነገር እንግዲህ ለአርቴታ እና ለቡድኑ ምን ያህል ወሳኝ እንደሆነ የጨዋታው መደራረብ፣ ምናልባትም ወሳኝ ተጫዋችን የምታጣ ከሆነ ደግሞ ምን ያህል እንደሚጎዳ ማየት ይቻላል። አርቴታ ከዚሁ ተመሳሳይ ፓርቴን በተመለከተ ተመሳሳይ ነገር ገጥሞት ነበር 2021 ላይ። በ2021 የውድድር ዓመት ላይ ተመሳሳይ ጉዳይ ገጥሞት ነበረ። ያኔ risk ወስዶ አሰልፎት ነበር። እንደዚህ መጠነኛ ጉዳት ገጥሞት ተመለሰ። ከተመለሰ በኋላ ወዲያው ልምምድ እንዲያደርግ አደረጉት። Fit የሆነ መሰለና ፓርቴ። ከዛ በኋላ ግን ሜዳ ላይ ሲያስገቡት ችግር ተፈጠረ። 45 ደቂቃ ብቻ ተሰልፎ ከሜዳ ወጣ። ለረጅም ጊዜም ከጉዳት ራቀ። ይሄ አንድ ከዚህ በፊት የነበረ ማሳያ ነው። ለዚህም ነው አሁን ብዙዎች ከስህተቱ አርቴታ ይማራል። ችግር ካለ በእርግጠኝነት አያሰልፈውም። Even መጠነኛ እንኳን ችግር ካለ 100% fit ካልሆነ ይሄ ተጫዋች አያሰልፈውም የሚል መረጃ እየወጣ ነው። አምና ታስታውስ እንደሆነ ሊጉ ሲጠናቀቅ ከኤቨርተን የተደረገ የመጨረሻ ጨዋታ ነበራቸው። ከኤቨርተን ጨዋታ በፊት ደርሶ ሙሉ training አድርጎ ጤናማ ሆኖ አሁንም የኤቨርተን ጨዋታ ምንም ትርጉም የሌለው በመሆኑ ለምን እዚህ ጨዋታ ላይ አሰልፈዋለሁ በሚል ጤናማም ቢሆን ከቡድኑ ጋር ልምምድ የሚሰራ ሳያሰልፈው ቀርቶ ነበር እና ከዛ በፊት ግን ስምንት ጨዋታ ያህል በጉዳት አመልጦት ነበር የተመለሰው። ዘንድሮም ታስታውስ ከሆነ ከፉልሃም ጨዋታ በፊት የጡንቻ ችግር ሲገጥመው ከጨዋታ ውጭ ያደረገው፣ ከዛ ተሽሎት እስኪመለስ ድረስ በጣም ብዙ ነው የታገሰው አስተውለህ ከሆነ። ለዚህም ነው 100% ካልሆነ አሁንም በድጋሚ አላሰልፈውም ብሎ risk ያልወሰደው። So ቅድመ ጥንቃቄ ማድረጉ ስለማይቀር ይመስላል። በርካቶቹ አሁን ምን እያሉ ነው? አርቴታ የለንደን ደርቢው ላይ ሊቆምር አይችልም። ይሄ ተጫዋች መጥቶ ሙሉ ለሙሉ ሙሉ training ማድረጉን እርግጠኛ ካልሆነ በቀር የቶትናሙ ጨዋታ ላይ ላናየው እንችላለን የሚል አስተያየት ወጥቷል። ስለዚህ ይሄ ነገር በቀጣይ 2፣ 3፣ 4 ቀናት መልስ ያገኛል ተብሎ ነው የሚጠበቀው። በተረፈ ግን ኦዴጋርድን የተመለከተው ነገር ኦዴጋርድ ተመልሷል።
ስለ ፓርቴ ላውራ።
ታነሳለህ እዚህ ላይ ልጨርስና አንድ ላይ አብረህ አስተያየት እንድሰጥበት ብዬ ነው። ኦዴጋርድ ያው ለኖርዌይ ተጫውቷል። 70 ደቂቃ ያህል ከስሎቬኒያ በተደረገ ጨዋታ ላይ ተሰልፎ ተጫውቷል። ቶሚያሱ ደግሞ ልክ እንደ ፓርቴ ሁሉ አንድ ጨዋታ አድርጎ ከአርሰናል ጋር በተደረገ ንግግር የጃፓን እግር ኳስ ፌዴሬሽን ለቆታል ተብሏል። ይሄ ተጫዋችም እንግዲህ የጠራ ነገር የለውም። ስለመለቀቁ መረጃ ሰማን እንጂ ጉዳት ነው ከጉዳት ውጪ ነው ምን አለ የሚለው እንግዲህ በአርሰናል በኩል ምንም ተጨባጭ መልስ አላገኘም። ሁሉንም በተመለከተ ዞሮ ከኦዴጋርድ ውጪ፣ ምክንያቱም መጫወቱን ስላየን ማረጋገጫ አግኝተናል ማለት እንችላለን። ፓርቴንም ቶሚያሱንም የተመለከተ ግን አሁንም ጥርት ያለ መረጃ የለም። መገናኛ ብዙሃን ግን ከቀደሙ ተሞክሮች በመነሳት ፓርቴ የሆነ ነገር ገጠመው ከተባለ ምን ድረስ ይዞ ሊሄድ እንደሚችል ስለሚያውቁ በሚመስል መልኩ የራሳቸውን አስተያየት በመስጠት ላይ ተጠምደዋል እና አርሰናል ይህንን ወሳኝ ተጫዋች ማጣቱ በጣም ከፍተኛ ኪሳራ ሊሆን እንደሚችል ግን እየተነገረ ነው። ሁሴ ነው።
አዎ ዴቭ፣ የፓርቴን ጉዳይ ስመለከት ነበር እና በጣም አስገርሞኛል። ቅድም መግቢያ ላይ ስትናገረው ፓርቴ ብርጭቆ ሆኗል እንላለን ደጋግመን። በእርግጥም አርሰናል ውስጥ ምን እንደነካው አልገባኝም። ብርጭቆ የሆነበት ምክንያት ስትመለከት በጣም ነው። በአትሌቲኮ ማድሪድ 2015 2016 season ላይ አምስት game አምልጦታል። አምስት game ያመለጠበት ምክንያት ለ24 ቀን hamstring ስላጋጠመው ነው። ከዛ ሌላ 2000 እንግዲህ ይሄ 2016 ነው ብያለሁ። 17 2017 ምንም ጉዳት አልደረሰበት፣ 18 ጉዳት አልደረሰበትም፣ 19 ጉዳት አልደረሰበትም። 20 ላይ እንደዚሁም ለ5 ቀን በ hamstring ተመሳሳይ hamstring ጉዳት አንድ ጨዋታ አመለጠው። ይሄ ማለት በአትሌቲኮ ማድሪድ ከ2016 ከ2020 ድረስ በቆየበት በ4-5 ዓመት ውስጥ ያመለጠው አምስት ጨዋታ ብቻ ነው። ማነው ስድስት ጨዋታ ብቻ ነው። ስድስት game ብቻ ነው ያመለጠው። ሁለቴ ነው ጉዳት ያጋጠመው፣ እሱም hamstring ነው። ገባ?
Yeah.
በአርሰናል በኩል ግን ስትመጣ የሚገርም ነው በጣም። ከ2021 ላይ 4 26 ቀን ቀረ 2021 ላይ ማለት እንደገና በማለት በጡንቻ ችግር የጡንቻ አጋጥሞት 26 ቀን ወጣ፣ አራት ጨዋታ መለጠው። ከዛ ደግሞ hip injury አጋጠመው እዚህ ከዚህ በታች እሱ 36 ቀን ቀረ። 36 ቀን miss አደረገ፣ 10 ጨዋታ መለጠው። አሁንም hamstring አጋጠመው፣ 15 ቀን ወጣ፣ ሶስት ጨዋታ መለጠው። ከዛ ankle injury አጋጠመው፣ 28 ቀን ወጣ፣ አንድ ወር ወጣ፣ አራት ጨዋታ መለጠው። አሁን ደግሞ 2023 ላይ thigh problem አጋጥሞት 18 ቀን ወጣ፣ አምስት ጨዋታ መለጠው። የሚገርመው ያልታወቀ injury ደግሞ አጋጥሞት አምና 115 ቀን ከሜዳ ወጥቷል። ያልታወቀ ነው injury ው። የቤት ጣጣ ነው ነው የምትለው ይህን እንግዲህ እና 10 ጨዋታ ለአርሰናል አላበረከተም። ይሄ ማለት እንግዲህ በቁጥር ስትመለከት 4 ዓመት አትሌቲኮ ውስጥ እያለ ከ2016 ጀምሮ ስድስት ጨዋታ ሲያመልጠው በአርሰናል ውስጥ ግን ከ2020 እስከ 2023 በ2 ዓመት ተኩል ውስጥ 36 ጨዋታዎች አምልጠውታል። ይሄም የሚያሳይ በቃ ልጁ በትክክልም አርሰናል ውስጥ ምንድን ነው አሁን አትሌቲኮ ማድሪድ አሰልጣኙ aggressive ነው እንደምታውቀው፣ ዲዬጎ ሲሞኔ aggressive ነው። የሚያሰራቸው training ኦች ደግሞ ለአጭን የሚያንጠባጥብ training ነው የሚያሰራው፣ ኃይለኛ training ነው የሚያሰራው። ይሄ ልጅ ግን fit ነው። ምንም ጉዳት የምልህ ጉዳት ሲያጋጥመው አትመለከትም። አርሰናል ጋር ግን መጥቶ ምንድነው እንደዚህ ቦርጭቆ ነው ስትል ግራ ነው የሚገባ። የ training ኡ ጥንካሬ አይሰጥም ወይንስ overload የሆነ training ነው የሚሰጠው?
Overload ከሆነ ይታወቃል። ደግሞ ብልህ over ሲሆን over ነው ይታወቃል፣ ሳይንሳዊ ነው።
አዎ፣ ስለ ለጉዳት የምትጋለጥ ከሆነ፣ overload ከሆነ እኮ ጉዳት ያጋጥማል። አሁን ለምሳሌ የሚሰጥ ስልጠና training session ኦች ከአቅም በላይ ሲሆን በቃ ይፈነዳል።
ሲያንስም ሲበዛ
እንደ ፊኛ ማለት ነው። ነፍቶ ነፍቶ ፊኛ እንደሚፈነዳው ትፈነዳል።
ልክ ነው።
እና ሲበዛ ሳያንስ ደግሞ ጠንካራ አትሆንም። ሲያንስ ደግሞ ጠንካራ አትሆንም። ስለ ጥንካሬ ከሌለህ ደግሞ ተጋጣሚ በቀላሉ ሲመታ ትጎዳለህ። አሁን ለዚህ እኮ ነው ስፖርቱን ስሩ፣ ለጤንነታችሁ ጥሩ ነው፣ እንቅስቃሴ አድርጎ የሚባለው። ስትንቀሳቀስ፣ ስፖርት ስትሰራ፣ ዝም ብለህ professional ተጫዋቾችን ትተህ በእኔና በአንተ መሀል ስትንቀሳቀስ፣ ስፖርት ስትሰራ፣ ስትንቀሳቀስ ሰውነትህ resist የማድረግ አቅሙ ጠንካራ ነው። ግን ዝም ብትለህ ለ2-3 ወር ሳትንቀሳቀስ ቁጭ ብትል እዚህ ጋ ወጋኝ፣ እዚህ ጋ እንትን አለኝ፣ እዚህ ጋ ራሴን ትላለህ። ግዴታ ነው እንዴት? ምክንያቱም እንቅስቃሴ ወሳኝነት አለው። ስትንቀሳቀስ ትንቀሳቀሳለህ፣ ውሃ ትጠጣለህ ምናምን። ይሄ የደም እንትንህ በጣም ጥሩ ነው እና ሰውነትህ የመቋቋም እንትኑ በጣም ጥሩ ነው። ስለዚህ እንደሱ ልክ በዚች load በዚች level professional ኳስ ተጫዋቾችን ውሰድ። ኳስ ተጫዋቾችን ሜዳ ላይ ደግሞ በደንብ fit ስታደርግ በደንብ የመንቀሳቀስ አቅሙ አለ፣ ጉልበት ይኖረሃል እና ግጭትም የመቋቋም እድልህ ሰፊ ነው። አሁን ግን ተቃራኒ ደግሞ ከሆነ ያው እንደዛ ነው። አሁን የፓርቴ የቱ ጋ ነው ግራ የሚገባው? እሱ የቱ ጋ ነው?
እንደ እኔን ከጠየከኝ ሁሴ ነው አንዱ የሚመስለኝ እድሜ ነው ትክክለኛ የሚመስለኝ ማለት ነው። እድሜ ያው በሂደት እድሜ like እንደ ማንኛውም ተጫዋች እድሜ እየሄደ በመጣ ቁጥር ያው ሰበቦች ይበዙብሃል። Yeah፣ ይሄ ተጫዋች አሁን እንግዲህ ወደ 29 ሄዷል። አፍሪካዊ መሆኑን በ quotation ውስጥ አድርገው ደግሞ
መጣ ደካማ ጎናችን ላይ።
ነው፣ አይ በ quotation አድርገው ስታስበው በእድሜ ሂደት እነዚህ አሁን ተደጋጋሚ የሚመስሉ ጉዳቶች ይመጣሉ፣ ጥርጥር የለውም። ሁለተኛ ይሆናል ብለህ ያልከው ይሄ ከ load ጋር የተያዘ እዛ ከፍተኛ ጫና ያለው ነገር ይሰራ ነበር። አዎ፣ እንግዲህ ያ ጫና ያለውን ነገር እዚህ በተመሳሳይ level እየተገበረው ነው ለማለትም ይከብደኛል። በተመሳሳይ level አላቅም። ከኳስ ጋር more ይደረግ ካልሆነ በቀር እንደው ከአካል ብቃት ጋር በተያያዘ አርቴታ የሲሞኔን ያህል በጣም ትልቅ ስራ ይሰራል ለማለት እኔ ይቸግረኛል። ከዛ ውጭ ግን የሚናስ ጉዳይ እንዴት ነው? ሚናስ ሳይነሳም አትሌቲኮ እያለ አሁን pivot ለብቻው እንደተሰጠው ሚና አልነበረም የነበረው ሚና እናያለን እዛ። አሁን ግን እዚህ ያሉት ኃላፊነቶቹ ከመጨመር ጋር፣ ምናልባት ቦታው ካለው ተጋላጭነት ጋር፣ እንዳልከው ደግሞ box to box ም የሚሄድ አይነት የተወሰነ ባህሪዎች ከማሳየት ጋር ይያያዛል። አላውቅም። ይህንን እንደ ጥርጣሬ ነው የማነሳው። ግን load ኡንና እድሜን በተመለከተ ግን ሳይንስም የሚለው ነው። በነገራችን ላይ ሳይንስ በተጨባጭ ይህንን ያስቀምጣል። እድሜ በጨመረ ቁጥር የፈለገ professional level ብትሆንም መቼም እንደ 19 ዓመት ልጅ የጡንቻ ሁኔታ ሊሆን አይችልም። ታች ያለው የቁርጭምጭሚቱ ሁኔታ ሊሆን አይችልም። የጠቀስከው እዚህ መገጣጠሚያ ላይ ያሉት ሁኔታዎች ሊኖሩ አይችሉም እና ይሄ ሁሉ አብሮ ተያያዥ የሆነ ነገር ነው ብዬ ለማሰብ እችላለሁ። Load ም ይሄም ትክክል ነው። Load ም ያስማማኛል። ምናልባት ግን ከሚና ጋር የተያዘውን እንደ ጥያቄ አብረህም ልትመልሰው ትችላለህ። አላውቅም።
አይ ልክ ነህ። ምልህ የእድሜ ጉዳይ እንዳለ ሆኖ አሁን በእግር ኳሱ በሳይንሱ የሚለው እድሜ በገፋ ቁጥር ለምሳሌ በ32 እነ ዚዳን በ34፣ በ32፣ በ33 ላይ ያቆማሉ። እንደ ክርስቲያኖ ሮናልዶ ደግሞ ገና ወደፊት የምንጫወት በኋላ አለ ስለሱ ዘገባ፣ ገና ወደፊት እንጫወታለን የሚሉ አሉ። ግን እንደነዚህ አይነት ተጫዋቾች ብዙ በአብዛኛው የአውሮፓ ተጫዋቾች 32 እና 33 ላይ የሚያቆሙበት ምክንያት አንዱ ዋናው ጉዳቱ አይደለም የሚያስፈራቸው፣ recover time ኡ ከባድ። አሁን ለምሳሌ ስትጎዳ recover የምታደርግበት ጊዜ እድሜህ በገፋ ቁጥር ጊዜው ይረዝማል። አሁን ለምሳሌ በ25 እና 23 እድሜ ላይ እያለህ አንድ ጉዳት ቢደርስብህ ወይ 20 ዓመት ላይ ጉዳት ቢደርስብህ recover ለማድረግ half ሊወስድብህ ይችላል። ለምሳሌ 5 ቀን recover አድርገህ ልትወጣ ትችላለህ፣ ወይ 15 ቀን recover አድርገህ ልትወጣ ትችላለህ፣ ወይ 10 ቀን። 30 ካለፍክ በኋላ ግን፣ 34 35 ካደረክ በኋላ ግን recover time ጊዜ ይፈጃል። ስለዚህ አሁን ተመልሰህ ስትመጣ fragile ነህ። Recover በጣም ወስደሃል፣ አልጠነከርክም። ከስፖርቱ ርቀህ ስትመጣም ቶሎ ለአደጋ ትጋለጣል። አሁን ሳይንሱ በአብዛኛው የሚለው ይሄንን ነው፣ recover time። ለዚህም ነው ብዙዎች በ33 ኳሱ እያላቸው፣ እውቀቱ እያላቸው፣ normally እግር ኳስ talent ነው። ዚዳንን አይተዋል። ካቆመ በኋላ ራሱ ካቆመ በኋላ በዚህ በ Fair Play በሮናልዶና ከሱ ጋር ባላቸው የዚህ በጎ አድራጎት ፕሮግራሙ ላይ ስንኖር ተመልክተነዋል። ሲጫወት በደንብ ይችላል። እንደውም ሪያል ደ ማድሪድ ውስጥ Training ስንሰራ ሁሉ ይገርምናል። ለምንድን ነው ዚዳን የማትጫወተው እያሉ ተጫዋቾች ሁሉ ይሉታል። በደንብ ከነሱ ጋር አብሮ enjoy ያደርጋል፣ ይጫወታል፣ ይሮጣል። ችግሩ ምንድን ነው? ያ talent ነው። ያ talent ስለሆነ ታወጣዋለህ። ተሰጥኦ ስለሆነ፣ አላህ የሰጠ talent ስለሆነ እንደፈለግ
10ም 15ም 20ም ደቂቃ ታወጣዋለህ፣ ችግር የለም።
ግን ስትጎዳ ነው ችግሩ። አሁን ስትመታ ግን recover ለማድረግ በጣም ጊዜ ይወስዳል። Recover ብቻ አይደለም፣ ተመሳሳይ ጉዳት ለ20 ዓመት ልጅ ተመሳሳይ ጉዳት ደርሶና ለ34 ዓመት ልጅ ተመሳሳይ ጉዳት ደርሶ ደረጃው እኩል ሆኖ ምናልባትም የ34 ዓመቱ ሰውዬ ተጫዋች ሊሰበር ይችላል።
ልክ ነው።
ያኛው የ20 ዓመቱ ልጅ ላይሰበር ይችላል። ይሄ ማለት ገና ጥሬ ስለሆነ፣ ጠንካራ ስለሆነ blah blah ብለህ የምታስቀምጠው ነገሮች አሉ እና የ recover time ኡ ነው ብዙ። ግን አሁን የፓርቲን ስትመለከት ጥሩ ነጥብ ያነሳው ምንድን ነው? 29 አለ። 29 እንግዲህ በአፍሪካ እንግዲህ ያው የፓስፖርትና እንትን እንዳልከው እንትን ነው። ስለዚህ አሁን ቢያንስ እሷን 7-8 ዓመት እንግዲህ ላፍ አድርጓል ማለት ነው።
ከሆነ ቆጣሪው ሄዶ ከሆነ ትንሽ ያስቸግራል ማለት ነው።
ቆጣሪው ከሄደ 37 ዓመቱ ነው ዴቭ እንግዲህ ካልከው። 37 ዓመት ላይ ደግሞ ከመጣ የስፔን ላሊጋ ዴቭ እንደው ዝም ብሎ ፈረድንበት እንጂ አንተ ስላልክ
አሁን እኮ አስበዋል፣ 37 ሆኖ እኮ እያልኩ ነው ለራሴ። እና anyway እንግዲህ
አንተ
ፓርቴ ብቻ ሳይሆን ጋናንም እየወቀስን አይደለም። ስለዚህ
እና ዴቭ አሁን 37 እና 37 ዓመት ላይ ደግሞ መጥቶ የላሊጋና የፕሪሚየር ሊግ intensity ው ደግሞ አንድ አይደለም፣ የፕሪሚየር ሊግ intensity ው በጣም high ስለሆነ ለመልመድ ትቸገራል።
ይለያያል። እውነት ነው።
ለዚህ ነው ብዙ ጊዜ የእንግሊዝ ፕሪሚየር ሊጉን intensity ው አልለመዱም እያሉ ተጫዋቾችን ንቁ አልሆኑም፣ active አልሆኑም፣ participation ላይ በጣም ዜሮ ናቸው፣ የበፊቱ አይደሉም ብለን የምናነሳባቸው ምክንያት እዚህ ፈጥነህ ሁሉ ነገር መመለስ አለብህ። ፍጥነት ብቻ ሳይሆን ጉልበትም ይጠይቃል የእንግሊዝ ፕሪሚየር ሊግ። አሁን የስፔን ላሊጋ almost መሀል ባልገባ ማለት ትችላለህ እኮ፣ መሀል ባልገባ ነው ማለት ሰፈር ውስጥ አስፋልት የምትጫወቱ አይደለም። ንክኪ የለውም ብዙ foul ኦች። እንግሊዝ ላይ አሁን foul ኦች የሚነፉት፣ ዳኞች የሚነፉት foul እና ስፔን ላይ የሚነፉት foul ኦች አይደለም። እዚህ እንግሊዝ ፕሪሚየር ሊግ ላይ ቀላል foul ኦች፣ ማነው ቀላል ብለው የተዉት ዳኞች እዛ ካርዱ ሊያስወጣ ይችላል። ካርዱ ሊያስወጣ ይችላል ላሊጋ ውስጥ። እና ምክንያቱም ቴክኒክ ላይ base ያደረገ ስለሆነ ኳስ ላይ ነው base ያደረገው። እዚህ ፕሪሚየር ሊጉ ግን ጉልበት ይጠይቃል፣ ፍጥነት ይጠይቃል እና አቅም ይጠይቃል። እና ስለዚህ አሁን ይሄንን ስታወጣ ደግሞ ጉልበትን እያወጣ በሄድክ ቁጥር እድሜ ከገፋ፣ አንተ ያልከው ነገር እድሜ ከገፋ ደግሞ ትጎዳለህ፣ በየጊዜው ትጎዳለህ። አሁን 112ቱ ቀን እኮ ያልታወቀ injury ነው ይላል አለ ወይ ብርድ መቶት ይሁን ምን አይገባም። እንግዲህ ቅድም እንዳልነው ነው ማለት እንዴት ነው የማይታወቀው? አሁን እንትኑ stat ኡን እኮ ስመለከት ዴቭ በጣም ገርሞኛል። የማይታወቅ injury ይልሃል። የማይታወቅ injury ምንድን ነው በእግር ኳስ?
ሜዳ ላይ ስትገባ ግን የሚሰማው ነገር አለ። በቃ ዝግጁ አይደለም። ሜዳ ላይ ሲገባ የሚሰማው ነገር አለ፣ ዝግጁ አይደለም። ግን ምኑን ምኑን ብለህ ስታነሳ እንግዲህ በሕክምና በምርመራ ምንም ውጤት ያልተገኘለት ማለት እኮ ነው።
እሱን እኮ እና አሰልጣኞቹ ራሳቸው ባለሙያዎቹ ራሳቸው አያውቁትም። የሚገርመው እኮ ምክንያቱን አለማወቃቸው እኮ ነው ዴቭ። የሚገርመው ደግሞ በዚህ ላይ እኮ 112 ቀን፣ 112 ቀን ማለት እኮ 4 ወር ማለት እንዴ! 4 ወር በማታውቀው ጉዳት እንዴት ነው የምታርፈው?
ልክ ነው። በጣም።
ሐኪም ቤት ሄደው እኮ መድኃኒት አይሰጡህ ማለት ነው። በሽታውን ካላወቁ መድኃኒት እኮ የሚሰጥ በሽታው ሲታወቅ ነው አይደለ?
ውሃ ጠጣ ነው።
ስለዚህ እድሜን አስተካክል ሊሉት ይሆናል እንግዲህ እድሜን አስተካክል።
ሁሉም ከፓርቴ ጉዳይ እንውጣና
አይ መነጋገሪያ ነው በጣም።
አይ ነው፣ በጣም ገራሚ ነው። ቁጥሮቹ የሚነግሩን ነገር በጣም ከባድ ነው። ለሁሉም የሮናልዶን ጉዳይ በመጨረሻ መለስበታለሁ፣ ግን ቀጥለን ወደ ሌቫንዶቭስኪ ጉዳይ ብናልፍ የተሻለ ይመስለኛል። ሌቫ የባርሳ ስኬቱ እንግዲህ እንዳልከው ምንድን ነው እየተሞገሰ ነው። ብዙዎች ደግሞ ልክ መግቢያ ላይ እንዳልኩት አይሳካለትም በባርሴሎና የሚል ሀሳብ ያነሱ ነበር። ግን በቃ ለዣቪ system በጣም ሁነኛው፣ እድሜው ቢሄድም ጎል ከማግባት ያገደው አይነት ተጫዋች አልሆነም። እስቲ ስለሱ ያለህን ነገር እናንሳና በክርስቲያኖ ሮናልዶ ጉዳይ ደግሞ ቆይታችንን እንዘጋለን። ሁሴ ነው።
Okay ዴቭ፣ እንግዲህ ሌቫንዶስኪ ከባርሴሎና ሲመጣ እንደተዘዋወረ ጥርጣሬዎች ነበሩ፣ ላይሳካለት ይችላል በሚል ማለት ነው። እንግዲህ በቡንደስሊጋው 12 ዓመት ቆይታ ማድረጉ አንዱ፣ ማለት 12 ዓመት ለምዷል። ስለዚህ 12 ዓመት ለቆ ወደ ሌላ ሊግ መምጣቱ አንዱ ጥርጣሬ ነው። ሁለተኛው ball possession ላይ base ያደረገ team መቀላቀሉ፣ ባርሴሎና በጣም ሲበዛ ኳስ የሚይዝና እንትን የሚል slow football የሚጫወት ነው እና እዛ እሱም እንትን ማሉ መቀላቀሉ። ሶስተኛው ቅድም ያልነው የእድሜው ጉዳይ፣ 34 ዓመት እድሜ ሆኖ ደግሞ ከአዲስ ካለቁ ከለመደው ሊግ ወደ ሌላ ሊግ መሄዱ እና እነዚህ ነገሮች ጥርጣሬዎችን ጭረው ነበረ በዚህ ተጫዋች ላይ። እና በእርግጥ ባየር ሙኒክ ውስጥ እንግዲህ 375 ጨዋታ አድርጎ 344 ጎሎች ነው ያገባው። በጣም ጥሩ ነው ግን ቁጥሩ ዴቭ፣ 375 ጨዋታ 344 በጣም ጥሩ ነው ቁጥሩ። ለ national team ደግሞ፣ ለፖላንድ ብሔራዊ ቡድን ደግሞ 132 ጊዜ ተጫውቶ 76 ጎሎች አግብቷል። Almost በየሁለት ጨዋታው አንድ ማለት ነው፣ half አካባቢ አግብቷል almost። እና ቁጥሮቹ ጥሩ ናቸው። እና ሊጋን ላሊጋን እንግዲህ እንደገባህ ግን ይሄ ፖላንዳዊ ጎል ለማስገባት የፈጀበት 91 ደቂቃ ነው ይላል። Of course የመጀመሪያ ጨዋታ ከሬዮ ቫሌካኖ ጋር ሲጫወቱ 0-0 ነው የወጣው፣ አላገባም ነበር። ነገር ግን ከሪያል ሶሲዳድ ጋር ሲጫወቱ 4-1 ባሸነፉበት ጨዋታ ነው እንግዲህ ቁጥሩን ጎል ማግባቱን እንትን ያለው የጀመረው። እና ሌቫ በሶስት እንግዲህ 4-3-3 ነው እንደምታውቀው የሚጫወተው። እና እንግዲህ በሶስቱ አጥቂዎች መሀል እሱ እንግዲህ አክስ መሀል ሆኖ ነው የሚንቀሳቀሰው በሶስቱ መካከል። እና ይሄ እንቅስቃሴው ደግሞ ኳሱን በጣም flexible አድርጎ እንዲንቀሳቀስ አድርጎታል ይላል ዘገባው እንዳነበብኩት። እና በአጠቃላይ በሁሉም ውድድር ባርሴሎና ከገባ በስድስት ጨዋታ 9 ጎሎችን አስገብቷል እንግዲህ ይልሃል። እና በተለይ በላሊጋ ውስጥ 8 ጎል አግብቷል። እና ከስምንት ጎል ውስጥ በባርሴሎና ውስጥ 44% ጎሎች የሌቫንዶስኪ ናቸው። ባርሴሎና በአጠቃላይ ካገባቸው ጎሎች 44% ማለት almost ግማሹ ማለት ነው።
ጥሩ ቁጥር ነው።
እና ይሄ ተጫዋች በእርግጥ ይልሃል ጀርመን እያለ በቡንደስሊጋው expected ጎሉ በ90 ደቂቃ ውስጥ አንድ ነበረ። ላሊጋ ውስጥ ግን 1.23 አድርጎታል። Expected ጎሉ በጣም ጥሩ ነው። በ shoot ደግሞ ስትመለከት ቡንደስሊጋ ላይ 4.8 ነበረ፣ 4.80 shoot ያደርግ ነበር። አሁን ግን እዚህ 4.52 ገብቷል። በ shoot በኩል ቀንሷል። More participation ኑ አለ ማለት ነው ከ shoot ኡ ይልቅ ማለት ነው። እንግዲህ ባርሴሎና ስትመለከት ጎል ያገባል፣ ግን participation ኑ ደግሞ ከጀርመኑ ይልቅ እዚህ ይሳተፋል። ይሄ ማለት adapt አድርጓል ማለት ነው። ከባየር ሙኒክ ወደዚህ ሲመጣ more የባርሴሎናን እንቅስቃሴ adapt እያደረገ መሆኑን ነው። ግን የሚገርመው የቡንደስሊጋው የአምናው በአውሮፓ ደግሞ best አጥቂ ሆኖ እንደጨረሰ መርሳት የለን መዘንጋት የለብንም ይላል እንትኑ። እናም ሌላው በቡንደስሊጋ ላይ ብዙ የጎል እድሎችን ይፈጥራል ይፈጠራል። ባየር ሙኒክ በጣም ብዙ የጎል እድሎችን ይፈጥር ነበር፣ እሱም አለ። Plus አሁን በባየርን ውስጥም ያሉት ተጫዋቾችም ይለያያል ከዚህ ጋር። እዚህ ያሉት ተጫዋቾች ባርሴሎና ውስጥ በተለይ ሁለቱ መስመር ላይ የሚያጅቡት ተጫዋቾች ዴምቤሌ እና ራፊና በጣም ጥሩዎች ናቸው እና ከነሱ ጋርም ያለው ውህደት በጣም ጥሩ ሆኗል እየተባለ ነው። ዴምቤሌ እንደውም ሁለት assist አድርጎታል ዘንድሮ ገና ከአሁኑ ከመጀመሩ። እና ራፊናም በ participation በኩል በ connection በኩል በጣም ጥሩ ናቸው ከእንትና ጋር ከሌቫ ጋር ተብሏል።
ከሌቫ ጋር።
እና አዎ፣ እና አሁንም ቢሆን ሌቫንዶስኪ ቶሎ የ information የመውሰድ capacity high ነው ይላሉ። ያ ነው አንዱ quality፣ ቶሎ ብሎ ዙሪያውን ያለውን ጨዋታ የማንበብ የመረዳት capacity ው አቅሙ በጣም የገዘፈ ነው ይሉታል። በዚህ ላይ ደግሞ ይሄ anticipation ኑ፣ ይሄ ማለት anticipation ማለት predict ማድረግ ወይ ደግሞ expect ማድረግ፣ ለምሳሌ position ይዘህ እዚህ ቦታ ባገኝ አገባለሁ የምትለው ነገር ማለት ነው። ገብቶሃል? እዚህ ጋር ብሆን ራስ እንደነ አሁን ሮሲ አሁን box ውስጥ ያሉ ተጫዋቾች ይሄ ነው quality ያቸው አንዱ የሚገምቱት ማለት የሚገምቱት ግምት። እና በሱ በኩል ደግሞ ሌቫንዶስኪ በጣም ጥሩ ነው። በጣም quality ያለው፣ እንደገና ደግሞ ሳይንሳዊ የሆነ የቦታ አያያዝ quality ው በጣም ጥሩ ሆኗል ይሉታል። አሁን ከበፊቱ እንደውም ባርሰሎና ውስጥ በጣም ጨምሯል እና ብዙዎችን የዚህ ሶስት quality ነገሮችን መጨመሩ አስደናቂ ሆኗል ይሉታል። እና ሌላው እንግዲህ በትንተና የሚያደርጉ አስገራሚው ከቡድኑ ጋር ያለው movement ን ሲያነሱ በዝርዝር ሲናገሩ box ውስጥ ይላል፣ ተጋጣሚ box ውስጥ፣ penalty box ውስጥ ሌቫ የተለያዩ quality ዎች አሉት። ከጎል ከማግባቱ ባሻገር ተጨማሪ የሚሰጣቸው service ኦች አሉ ይላል። በተለይ እሱ ከኳስ ጋርና ያለ ኳስ የሚያደርጋቸው እንቅስቃሴዎች በጣም ጥሩዎች ናቸው፣ ልዩ ሆነዋል ይላል። ለምሳሌ appeal ሲያደርግ ጓደኞቹ ኳስ ሲይዙ እሱ የት ቦታ መቆም እንዳለበት፣ እንዴት ሆኖ ለነሱ ምቾታዊ በቀላሉ pass እንዲያደርጉት ምቾታዊ ቦታ መያዝ እንዳለበት ጊዜውንና ቦታውን ጠብቆ መገኘቱ አንድ quality ነው ይሉታል። ያውም box ውስጥ ሆኖ ተነጥሎ ማለት box ውስጥ ነው ተነጥሎ ራሱ ነፃ አድርጎ ቶሎ ለጓደኞቹ ምቹ ይሆናል። ይሄ አንድ quality ነው ይሉታል። በዚህ ላይ ደግሞ እሱ ሁል ጊዜ ጎበዝ ፈጣን ስለሆነ ተጋጣሚ ተከላካዮች alert እንዲሆኑ ያደርጋቸዋል። ስለዚህ alert ሆነው እሱን shadow ሲያደርጉ የ team ኡ እንቅስቃሴ ለማፈግፈግ ወደ ኋላ ይገደዳል። ሲያፈገፍግ የተጋጣሚ ቡድን defense structure ኡ እንዳለ ነው የሚበተነው ይላል። ስለዚህ ይሄ quality ው ለሌሎቹ ጓደኞቹ እንዲጠቀሙ እድል ይሰጣል ይላል እና ይሄ quality ያለው።
እድል እየሰጠ ነው፣
ሌላው የቴክኒክ quality ውን ያነሳል። ቴክኒክ quality ው በጣም fine ስለሆነ creativity ላይ ብቁ እንዲሆን አድርጎታል። ለምሳሌ ኳስ ችሎታው ጥሩ ስለሆነ ፈጥኖ ቶሎ አስቦ ኳሱን በቀላሉ ለፍሬ ለማብቃት አመችቶታል። ይሄ የቴክኒክ quality ው በጣም ጥሩ መሆኑን ነው የሚያሳይ ይላል እና ይሄ የቴክኒክ quality ው ደግሞ ለጓደኞቹ opportunity ዎች እንዲፈጥሩ ያጋጥመ እድሎች እንዲያገኙ እድል ይፈጥራል። እና እንዲያውም ዣቪ ይህን በተመለከተ በተለይ ደግሞ ከዛ በፊት በተለይ ደግሞ እዚህ half space ላይ በግራ በኩል የሚሰራቸው ነገሮች ለቡድኑ ትልቅ አስተዋጽኦ እያደረገ ነው፣ ለቡድኑ እንቅስቃሴ ትልቅ አስተዋጽኦ እንዳደረገ ነው ይላል። እና ዣቪ ሲናገር ቡድናችን ሲያጠቃ ሌቫ ጥሩ option ይሰጠናል ይላል ቡድናችን ሲያጠቃ፣ ምክንያቱም በዚህ በኩል በጣም excellent ነው የምሰጠው ይላል። በጣም እንግዲህ ያው ኳስ ተጫዋቾች evaluate ሲደረጉ excellent፣ very good፣ good ተብሎ ነው እንግዲህ የሚሰጣቸው እና በዚህ በኩል excellent ነው የምሰጠው ነው የሚለው ዣቪ እንግዲህ በኮቹ በኩል የሚሰጠው። ምክንያቱም ይሄንን በተለይ ሴቪያን 3-0 ስናሸንፍ የእሱ አስተዋጽኦ በጣም በጣም ጥሩ ነበር ብሏል በዚህ ረገድ እና ምርጥ ነው ይላል፣ ምርጥ ነው ብሎታል። እና ሲቀጥል ምን ይላል? ነገሮችን የሚቆጣጠርበት መንገድ ይደንቀኛል ይላል። በቃ ያለውን situation control የማድረግ እንትኑ አቅሙ በጣም ጥሩ ነው ይላል እና የት ቦታ መቼ ኳስ ሲቀበል እሱ ኳስ ሲይዝ ለቡድኑ መፍትሄ ይሰጣል፣ solution ይሰጣል እና በዚህ በኩል እድለኛ ነን ይላል ዣቪ ስለ ሌቫንዶስኪ ሲናገር። ሌላው የሌቫ በቡድኑ ላይ የጨመረው ነገር የቴርስታይገን ጉዳይ። አሁን ቴርስታይገን በተለይ ፕሬስ የሚያደርግ ቡድን ሲመጣበት ግብ ጠባቂው በረጅሙ ነው ኳስ የሚልከው እና በረጅሙ ነው ኳስ ሲልክ የሚልካቸው ኳሶች በአብዛኛው circle ኡ አካባቢ ነው፣ መሀል ሜዳው circle ኡ አካባቢ ነው። ያንን ኳስ ደግሞ ፊቱን ወደዛ አድርጎ በጀርባ ተከላካይ አድርጎ የሚቀበለው ሌቫንዶስኪ እና ሌቫንዶስኪ ያንን ኳስ ይላል በስነ ስርዓት ተቆጣጥሮ ተጫዋቾችን መሸፈን አንዱ quality ነው። ተከላካዮችን ሸፍኖ ለግራና ቀኝ ለዴምቤሌና ለራፊና ቶሎ ኳስ የመስጠት quality ው በጣም ጨምሯል እና ለዚህም ነው ዣቪ ፒየር ኤምሪክ ኦባሚያንግንና ሌቫንዶስኪን ትቶ ኦባሚያንግ እንዲሸጥ እንዲለቅ ያደረገበት ምክንያት ነው። ኦባሚያንግ ይሄ quality የለውም። ፕሬስ ስንደረግ አለ ፕሬስ ሲደረጉ በረኛው ይጨልምበታል። ገብቷል አለ ፕሬስ ከተደረገ ጠቅላላ ሲያዝ በረጅም ነው የሚልከው። በረጅም ሲልክ ለኦባ ሲልክ ኦባ እንደ ሌቫንዶስኪ ኳስ ተቆጣጥሮ ምን ብሎ ለፍሬ ለማብቃት በጣም ሲቸገር ይታያል። እና ሌቫንዶስኪ ግን እንደዚህ አይነት ችግር የለበትም። እና ለዚህ ነው ባርሴሎና እንዲቀር ዋናው የተፈለገበት ምክንያት ይሄ ነው ይላሉ። ሌላው የሌቫንዶስኪ quality የ pressing leader መሆኑ ነው። ባርሴሎና በ high pressing የሚጫወት team ነው። እና ስለዚህ አሁን team ኡ high press ሲያደርግ ሌቫ በጣም ትልቅ role አለው። በ team ኡ ውስጥ ሁለተኛው ፕሬስ ማድረግ ሁለተኛ ቁጥር ያለው እሱ ነው በባርሴሎና ውስጥ። አንደኛ ጋቪ ነው፣ ሁለተኛ እሱ ነው። እና እሱ ፕሬስ ሲያደርግ ለነ ራፊና እና ለነ እንትና ዴምቤሌ እንዲጠቀሙ ያደርጋል። ወደ እንትን ሲል ወደ ፕሬስ ሲያደርግ ሮጦ ሲሄድ በረኛው ወደ ግራና ወደ ቀኝ ነው የሚሰጠው እንደምታውቀው አክሱ ስለሆነ። ስለዚህ እነ ዴምቤሌና ራፊና ቶሎ የመጠቀም አቅም አላቸው እንደዛ እና የእሱ እንትን በጣም ጥሩ ነውና እንዳልኩ ጋቪ አንደኛ ነው፣ ሁለተኛ ሌቫንዶስኪ ነው በ pressing። እና ዣቪ ሲያወራ የሌቫ የመጀመሪያ pressing ሲያደርግ ጋቪ ከኋላ እንዲከተለው ነው የሚደረገው። እና ጋቪ ሲከተል team ኡ ይጨናነቃል ያኛው ተጋጣሚ። እና በዚህ ሰዓት ሌቫ በጥሩ ዞን ያውቀዋል አለ፣ ዞኑን የት ቦታ ፕሬስ ማድረግ እንዳለበት ስለሚያውቅ በጥሩ ዞን ጋር ቶሎ ኳስ እንድንቆጣጠር ያደርገናል። ይሄ ደግሞ በጣም ለእኛ ተመችቶናል እና የ pressing intensity ው ጠንካራ እንዲሆን ያደረገልን ዋናው ሌቫንዶስኪ እና ጋቪ ናቸው የሚል አስተያየትን ሰጥቷል። እና ላሊጋ ውስጥ በእርግጥ አሁን ባርሴሎና 64% ነው በ ball possession ኑ፣ ግን እንደዛም ሆኖ ቡድኑ በቀደም ዕለት እንደተናገሩት vertical ነው የሚጫወተው፣ ወደፊት ነው ኳሱ ወደፊት የሚንቀሳቀሰው እና vertical movement የበዛበት ነው። እና ይሄን ነገር ደግሞ ትልቁን ሚና የተጫወተው የሌቫንዶስኪ እዛ ቡድን ውስጥ መገኘት ነው ይላል። ይሄን quality ውን ግን ጁሊያን ኔገልስማንም ባየር ሙኒክ ውስጥ ይሄን ነገር ተናግረዋል። ሌቫንዶስኪ ጋር ስንጫወት መከላከል ለቡድናችን ቀላል ነው ይል ነበር። ባየር ሙኒክ ሌቫንዶስኪ ካለ ለባየር ሙኒክ መከላከል በጣም ቀላል ነው። የመጀመሪያ ሰው ሆኖ መጀመሪያውን የቡድኑን የኋላ ያስጨንቃል ስለሆነ አሁን ግን አለ football ይህንን ስለተቸገርን flexible ለመሆን ተገደናል ብሏል።
ያስጨንቃል
ምክንያቱም flexible ያለበት ምክንያት አስፈላጊ ከሆነ ፕሬስ ያደርጋሉ፣
ካልሆነ ይተውታል።
አላስፈላጊ ከሆነ ግን ፕሬስ አያደርጉም እና flexible ተለዋዋጭ ናቸው። እና በፊት ግን በ high pressing ነበር፣ እሱ ስላለ በ high pressing እንድንጫወት እንገደድ ነበር፣ እናደርገው ነበር። አሁን ግን እንደዚህ አይነት ተጫዋች ስላጣን፣ ይሄን የመሰለ ልጅ ስላጣን ያን ለማድረግ ተቸግረናል። ይሄም ነው አሁን በባርሴሎና ውስጥም የተወደደለትና የጨመረው ነገር ሌቫንዶስኪ አንዱ ይሄ ነው ይላል። እንግዲህ የሌቫን
Interesting ነው። በነገርህ ላይ ባርሴሎና በጣም ከእሱ ጋር ጥሩ ስኬት እያጣጣመ እንዳለ እናያለን። የሮናልዶን የመጨረሻ ጉዳይ እናንሳና ፕሮግራማችንን እናጠቃል። በርከት ያለ ነገር እያነሳን ነው ለአድማጮች። HD ስፖርቶች ነው በነገራችን ላይ ዩቲዩብ ላይ እንዲሁ ብስራት ላይ እንገኛለን።
Like ማለት አትርሱ።
Yeah፣ ሮናልዶ እንግዲህ ራሱን እያሳየ ነው፣ እየጣረ ነው። ራሱን ለማሳየት በትልቁ እየጣረ ነው። ለክለቡ በቀደም ጎል አግብቷል። ብሔራዊ ቡድን ላይ ደግሞ ያው መጠነኛ ግጭት ደርሶበት ነበር ከምንድነው ከጭንቅላት ጋር በተያያዘ፣ ግን እዛም ጥረት እያደረገ ነው። ስለሱ በጎ በጎ ነገሮች ናቸው እየተሰሙ ያሉት። ራሽፎርድን በተመለከተ ትናንት ዛሬ የወጡ መረጃዎችን ስናይ እያገዘው ነው። ራሽፎርድ በጣም ድንቅ ብቃቱን እንዲያወጣ እያገዘው ነው። በተለይ ገንቢ የሆኑ አስተያየቶች፣ ፈረንጆች constructive ይሏቸዋል። ይሄ የትችት የማይመስሉ አንተን ሊያግዙ የሚችሉ አስተያየቶችን በመስጠት ረገድ ራሽፎርድን በጣም እያገዘው ነው። ራሽፎርድም ተመችቶታል ተብሏል። እንግዲህ ሁለቱ ለአንድ ቦታ የሚፋለሙ መሆናቸው እየታወቀ ይሄ ተጫዋች ግን እኔ የበለጠ ስኬታማ እንደሆን ይህንን ምክር መስጠቱ አስደንቆኛል ብሎ ራሽፎርድ ይህንን አስተያየት መስጠቱን ሰምተን ነበር በቅርቡ። አሁን ምን እያሉ ነው በርካቶች? ቴንሃግ ይህን ተጫዋች እንፈልገዋለን፣ ከክለቡ እንዲሄድ አንፈልግም፣ በጣም ይጠቅመናል ያሉት አንዱ main ታሳቢ አድርገው ነው። ሌሎች ተጫዋቾች ላይ በጠንካራ ሰራተኝነቱ፣ በአነሳሽነቱ፣ በሁለገብነቱ ያግዛል በሚል አስበው ነው አሁን የተጫዋች እንዲቆይ ያደረጉት በሚል እያሞገሷቸው ነው የሚገኙትና ቴንሃግን። ተጫዋቹም እንግዲህ በጎ በጎ ነገሮች ሰሞኑን እየተነሱ ነው ከእሱ ጋር በተያያዘ። ይሄ እንዳለ ሆኖ ግን ተጫዋቹ አሁን በዩናይትድ ቤት ቋሚ የመሆን እድል የለውም፣ የታወቀ ነው።
ራሽፎርድ ካለ ቀዳሚ ተመራጩ ራሽፎርድ ነው። ማርሻል ጤነኛ ከሆነ ቀጥሎ የሚመጣው ማርሻል ነው። ከዛ በኋላ ነው እንግዲህ ሮናልዶ የሚመጣው። ለዚህም ነው ዩሮፓ ሊግ ላይ የተሰለፈ፣ በቀደምም በፍጹም ቅጣት ምት ጎል ያገባው። የመሰለፍ እድል በዚህ መልኩ እንግዲህ እያጣ የሚሄድ ከሆነ ያሉት አማራጮች ሶስት ናቸው ብለው መገናኛ ብዙኃን አስቀምጠዋል። አንዱ እስከ ጥር ድረስ መጠበቅና ክለቡን መልቀቅ ነው የሚሉት። ራሽፎርድና ማርሻል እስካሉ ድረስ ሶስተኛ ተመራጭ ሆኖ መቀጠሉ ግድ ነው። ወይም ደግሞ የሚጠብቀው የዩሮፓ ሊግ ጨዋታዎችን ነው። እሱ ደግሞ ቻምፒየንስ ሊግ አሁን መጫወት ፍላጎት አለኝ ብሏል። ጥር ላይ የሚለቅ ከሆነ እንግዲህ ሊያገኝ የሚገባው አሁንም ቻምፒየንስ ሊግ ላይ ተሳትፎ የሚያደርግ ሁለተኛ ዙር በቃ ወደ ሁለተኛ ዙር ያለፈ የቻምፒየንስ ሊግ ተሳታፊ ቡድን ነው። ግን ያንን ሲያሳካ ቡድን ማግኘት ይችላል ወይ ነው። ጥር ላይ ልልቀቅስ ቢል ይህንን option ሊሰጠው የሚችል ቡድን ማግኘት ይችላል ወይ ነው ትልቁ ጥያቄ። ምክንያቱም ሞክሮ ነበር ክረምት ላይ አልተሳካለትም። ስለዚህ አሁንስ ጥር ላይ ቢያደርግ ይሄ ይሳካለታል ወይ ነው የሚሉት እና እስከ ጥር መጠበቅና መልቀቅ የሚለውን option በጥያቄ ያነሱታል። ሁለተኛ የሚሉት ይህ አማራጭ ካልተሳካ እስከ ውድድሩ መጠናቀቂያ ጠብቆ መልቀቅ አለበት፣ በመጪው የውድድሩ መጠናቀቂያ ላይ መልቀቅ አለበት ነው። ይሄ የተሻለ አማራጭ ነው ይሉታል። በተለይ እንደሚኖረው ብቃት የዓለም ዋንጫ ተሳትፎ፣ ከዛ ውጪ ከጥር አንስቶ ወይም ደግሞ ከአሁን አንስቶ እስከ መጪው ክረምት ድረስ የሚያሳየው ድንቅ ብቃት፣ እነዚህ እነዚህ ነገሮች ይወስኑታል። በዚህ ላይ level ኡ፣ የ fitness level ኡ ወይም ደግሞ በርካታ ከሱ ጋር ተያይዘው የሚነሱ ነገሮች በጣም አማራጮች ይሆናሉ። ይሄንን ማየት አለበት። ይሄ የተሻለውም አማራጭ ነው ለሮናልዶ ይላሉ በርካቶች። ሶስተኛውና ሊሆን ይችላል የሚሉት ደግሞ በዩናይትድ ተጨማሪ ወይም optional በሚል አንድ ዓመት አለው። አሁን ካለው ኮንትራት በተጨማሪ 2 ዓመት ከሰጡት ኮንትራት በተጨማሪ አንድ optional አለው። ያንን ኮንትራት መቀጠል እና በዩናይትድ አሁንም ተሳትፎ እያደረጉ መቆየት ይሉታል። ክለቡ ከእሱ ጋር መቆየት እንደሚፈልግ ፍንጭ ሰጥቶታል። ያለ ጥርጥር ከኛ ጋር ትቆያለህ ብሎታል። ከገቢ አንጻርም አሁንም ተጽዕኖ ትልቅ ነው። ከስፖንሰሮች፣ ከገቢ፣ ከምናምን ከምናምን አንጻር አሁንም እድሜው ገፍቶም ተሳትፎ እያደረገ ባይሆንም ተጽዕኖ አሁንም ትልቅ ነው ተብሎ ነው የሚታመነው። ስለዚህ ይህንን ማድረግ ይችላሉ። ተጨማሪ ኮንትራት መስጠት የፖግባንም ከዚህ ጋር አያይዘው ያነሳሉ። ለፖግባም optional አንድ ዓመቱን ዩናይትድ ተጠቅሞ ፖግባን እስከ መጨረሻው አቆይቶት ነው የለቀቀው። ስለዚህ ይህንን ማሳካት ይችላሉ። ለሁሉም የሚሉት በተለይ ይሄ በተለይ ይመስላል ብሎ ይህንን አማራጭ የሚያነሱት የዝውውር ገበያው የዘንድሮ የዝውውር ገበያ ከተዘጋ በኋላ ተጫዋቹ ያሳየው መነሳሳት፣ ተጫዋቹ እያሳየ ያለው training፣ ከተጫዋቾች ጋር ያለው መግባባት፣ ክለቡ ስኬታማ እንዲሆን እያደረገ ያለው ሁለገብነት ጥረቱን በዚህ ረገድ እያደነቁለት ነው እና ይህንን mentality ይዞ ከቀጠለ የቀድሞ ብቃቱንም ወዲያው ማምጣት ይችላል። ምክንያቱም pre-season አልሄድም ነበር። ከ pre-season አለመሄዱ ጋር ተያይዞ የተነሱበትን የ fitness ጥያቄዎች አሁን እያስተካከላቸው እየመጣ ነው ክርስቲያኖ ሮናልዶ እየተባለ ነው እና እኚህን አጠናክሮ ከቀጠለ ምናልባት ከክለቡ ጋር የመቆየት እድል ወይም ሶስተኛ አድርገው ያቀረቡት አማራጭ ሊሳካ ይችላል እያሉ ነው። እንግዲህ ሮናልዶ ሶስቱ አማራጮች ቀርበውለታል ከወዲሁ በሚል ሀሳብ አንስተዋል። እንግዲህ የትኛው አማራጭ ይሳካል፣ የትኛውን አማራጭ ይጠቀማል የምናየው ነው የሚሆነው።
አዎ፣ ለነገሩ ዴቭ፣ ክርስቲያኖ ሮናልዶ እኮ ያው ego አለ፣ ይሄ እንትኑ እንዳለ ቢሆንም በባህሪው ግን በጣም ጥሩ ልጅ እንደሆነ ነው። ብዙ ጊዜ ሳነብና እንትን ስል የምሰማው ነገር በባህሪው በጣም ጥሩ ነው። ለሰዎች ጥሩ ነው፣ ይረዳል፣ ያግዛል፣ ይረዳል፣ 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 ይረዳል ብቻ ሳይሆን ይረዳል፣ understand ያደርጋል እና በጣም ጥሩ እንደሆነ በቡድን ስራ ላይ በጣም ሪያል ማድሪድ ውስጥ አሁን ኦዚል በጣም ነው የሚወደው። ኦዚል ማድሪድ እያለ ስለእሱ ጥሩ ጥሩ ነገሮችን ሲናገር እሰማለሁ። እንደውም አስታውሳለሁ አንዴ ሲያወራ አርባ አርብ ያው ጁማ ሰላት አለ አይደል? ጁማ ሰላት ሲሄድ ኦዚል መስጊድ እሱ ይዞት አብሮት ሄዶ መስጊድ ሰግዶ እስከሚወጣ ይጠብቀዋል ሮናልዶ። ያን ታግሶ አስበው ጠብቆ ብሎ ነው ይዞ እና ያን ያህል እንትን ነው፣ አብሮ እንዴት ነው አብሮ ለመኖር አብሮ ይወዳል፣ እንደኛ ማለት እንደ አበሻ አብሮ እና ይሄ ባህሪው አሁንም ቅድም ያልከው የራሽፎርድም አንዱ መነሻ ይሄ ነው። ልጁ ለሰዎች ጥሩ ነው የሚያስበው። ችግሩ የሱ ያቺ ego ዋ ናት። ይሄ ራሱን
በተመለከተ ሁሌም አንደኛ ነው።
ምን የምንለው ነገር ነው። ያ ደግሞ personal ነው፣ ብዙም
ሰዋዊ ነው፣
ሰዋዊ ነው እና እሱን ለማለት ነው።
ያ እንግዲህ እናብቃ። ክቡራትና ክቡራን HD ስፖርቶች ነበረን። ተወዳጁ ብስራት ኤፍኤም 101.1 ላይ ነበረን። እንዲሁ ዩቲዩብ ላይም እየተከታተላችሁ ነበር። ለነበረን ጊዜ እናመሰግናለን። እንግዲህ መልሰን እንመጣለን በሌላ ፕሮግራም። ሊጉም እንግዲህ መጣው መጣው እያለ ነው።
ከእሱ ጋር
ሳምንትማ ምርጥ ጨዋታ አለ እኮ። ቶተንሃም፣ አርሰናል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ ቆንጆ ጨዋታዎች ናቸው።
Yeah፣ እንጠብቃለን። መልካም ጊዜ ብያለሁ። Bye bye ሁሴኖ፣ bye bye።
Bye bye.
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 HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto saltato! Champions again! Liverpool.
HD ስፖርትስ።